መጀመሪያ ከትላንትና ወዲያ፣ ትናንትና መጥቼ ነግሬያችኋለሁ። የስራ ማቆም አድማ even የ economical ኢኮኖሚያዊ እንቅስቃሴን የትራንስፖርት እንቅስቃሴን ነው ማቆም የፈለገው። ነገር ግን ይህንን ያደረገበት ምክንያት በመጀመሪያ ደረጃ ሰላማዊ ሰልፍ ሲወጣ ከፒፒ ብልጽግና የሚባለው ራሱን ብልጽግና ብሎ የሚጠራው ቡድን የተለያዩ ውንብድና ስራዎችን የከተማ የቦዘኔ ፖለቲካ እያራመደ በሰላማዊ ዜጎች ላይ ንብረት እያቃጠለ፣ ይህንም በማስረጃ ነው ማሳያችሁ። እሱ እንዳቃጠለው መጣበታለሁ። እንዳያቃጠለ የዜጎችን እያረደ የኦሮሞን ስም የቄሮን ስም እያጠፋ ስላስቸገረን ትግሉን በሌላ ስልት አድርገነው ነበር። ነገር ግን አሁን አዲስ በተፈጠረው እንትን ህዝቡ ገንፍሎ በፍጹም እናንተ እንዳውም የማየውን ነገር ነው የምታማክሩም ብሎ በራሱ ህዝቡ በራሱ ሆ ብሎ ወጥቶ የፈለገ ነገር ይምጣ ብሎ ሞትን ፍራቻን ገሎ ወደ ውጭ ወጥቷል ህዝቡ። ምን ተፈጠረ ነው ዛሬ? ምን አዲስ ነገር ተፈጠረ ነው? ይሄ ባለጌውና ወንበዴው አሸባሪው 4 ኪሎ ያለው ቡድን የሽብር ተግባሩን በአጫሉ ላይ የፈጸመውን የሽብር ተግባር ዛሬ በጀዋር ላይ ፍርድ ቤት በሚቀርብበት ቀን፣ ምስክር በሚሰማበት ቀን በመርዝ መርዞት እሱ መናገርና መጋገር በማይችልበት ሁኔታ ላይ ፍርድ ቤት አቅርቦ የምስክር ቃል አሰምቶ እሱ ምንም መልስ ላይሰጥ ወይም ደግሞ ራሱን በሳተበት ሁኔታ የማይሆን ንግግር ተናግሮ ያንን record አድርጎ ድራማ ሊሰራ አቅዶ ነበር። ነገር ግን የተመረዘው ጀዋር በጣም ተመርዞ ስለነበረ ፊቱ ጠቅላላ አብጧል። እህቱ ትላንትና ሄዳ አይታው ነበር። ዛሬ ሄዳ ስታየው ሌላ ሰው ሆኖ ነው ያገኘችው። ከፍተኛ የውንብድና ተግባር በመፈጸሙ ህዝቡ በቁጣ ተነስቶ ዛሬ ወደ አደባባይ ወጥቷል። ከዚህ በኋላ ጀዋርን ሳይዝ ወደ ቤቱ አይገባም። ይህ ህዝብ period። ጀዋርን ሳይዝ አይገባም። ይሄን እመኑኝ። የእኔ የኦሮሞን ስነ ልቦና ስለማቅ ነው፣ ስሜቱን ስለምረዳ ነው። እና ጀዋር እንግዲህ ምንድነው የሆነው? የራሱ ሐኪም አለው፣ የግል ዶክተር አለው። ያ የግል ዶክተር በራሴ ሐኪም ነው የምታከመው፣ አያምንም፣ መንግስትን አላምንም፣ ምን እንዳደረጉኝ አላቅም። ምክንያቱም ምግቡ የሚገባው ምግብ ይዛለ ቤተሰብ ይዞ ሲሄድ እዛ ፖሊሶች ተቀብለው አይተው ራሳቸው ከቁጭ አድርገው ነው ለእሱ አሳልፈው የሚሰጡት። በዛም መርዘውት ሊሆን ይችላል። መድኃኒት ይወስድ ነበር። መድኃኒቱ ውጪ ፖሊስ ጋር ነው የሚያድረው። በዛም መርዘውት ሊሆን ይችላል። ስለዚህ የራሴ የግል ሐኪም አለኝ፣ በግል ሐኪሜ ነው የምመረመረው ብሎ ነው ያለው። ይሄንንም ከልክሏል ብልጽግና። ንጹህ ከሆነ ምንም ካላደረገ ይሄንን ለመከልከል የሚያስችለው ምንም አይነት mandate የለውም። ክሊኒክ አለ፣ እስር ቤት ውስጥ ክሊኒክ አለ። እዛ ክሊኒክ ይወሰዳል፣ የራሱ ሐኪም ያክመዋል። ፖሊስ ባለበት የህግ ጥላ ስር ሆኖ ማለት ነው። ይሄንን አልፈቅድም ብሏል። ገባችሁ? ስለዚህ በዚህ ምክንያት የፌዴራል ፖሊስ እና የኦሮሚያ ፖሊስ ምንም አይነት ድራማ ነው አልተመረዘም ምናምን ብለዋሉ። መልካም። እዛው ደግሞ የፌዴራል አቃቢ ህግ ደግሞ ምን አለ? ዛሬ ፍርድ ቤት ቀርቦ የነበረው ጀዋር መሐመድ በህመም ምክንያት ምስክር ቃሉ ሳይሰማ ቀርቷል። በህመም ምክንያት ታሟል ማለት ነው፣ አምነዋል ማለት ነው። በጣም ጥሩ። ማምሻውን ኢቲቪ ባወጣው የፌዴራል ፖሊስ ደግሞ የፌዴራል ፖሊስ አምኗል ታሟል ምናምን ብሎ ማለት ነው። ለምን እሱን የካደው? ያመነው ሌላ ማን ነው? ታዬ ደንዳ። ታዬ ደንዳ ወንጀለኛ ነው ቢታመምም ምናምን ብሎ ጽፏል። እኛ የምንፈልገው እሱ ወንጀለኛ ማን እንደሆነ እናውቃለን። 27 ዓመት ማን ወንድ ሲደፍር እንደነበር፣ ማን የሴት ብልት ውስጥ እንጨት ሲከት እንደነበረ፣ ማን አንገት ሲቆርጥ እንደመጣ ይህን 2 ዓመት ደግሞ በደንብ ስለምናውቅ ስለ ወንጀልነቱ ተውና ስለመታመሙ እንኳን አመንክልን ነው። እንኳን አመንክልን ነው። ዋናው ነገር ይሄ ነው። አሁን ማምሻውን ደግሞ እንደገና የፌዴራል ፖሊስ ሌላ መግለጫ አውጥቷል። ሕክምና ይሰጠዋል ምናምን የመድኃኒት አገልግሎት ይሰጠዋል ምናምን ብሎ ማስተባበያ ጽፏል። እኛ እዚህ ጋር አይደለንም። እኛና እናንተ እኛ ህግ የማስከበር ቄሮ እያደረገ ያለው የህግ የበላይነት በኢትዮጵያ ውስጥ እንዲኖር ነው እየታገለ ያለው። ይህንን የኢትዮጵያ ህዝብ ሊያውቅ ይገባል። ቄሮ እያደረገ ያለው የህግ የበላይነት ኢትዮጵያ ውስጥ ሊኖር ይገባል። የወንበዴዎች ስብስብ፣ የአማጽያን ስብስብ፣ የሽፍታ ስብስብ 4 ኪሎ ቁጭ ብሎ በዜጎች ላይ የዚህ አይነት ውንብድና ተግባር ሲፈጽም የኦሮሞ ህዝብ ለዛውም በሱ ላይ አይደለም በሌሎች ላይ ሲፈጸም ቁጭ ብሎ የማየት አቅም የለውም። እውነቱ ይሄ ነው። አቅም የለውም። ስለዚህ የኦሮሞ ህዝብ ሰላማዊ ሰልፉ እንግዲህ ከዚህ በፊት በምን ምክንያት ነው? አሁን ነግሬያችኋለሁ። ዋናው ነገር እነዚህ ወንበዴዎች በሚያደርጉት የንብረት ወደማ፣ ይህንን በማን ማስረጃ የምትፈልጉት? በቀጥታ የአገሪቱ መሪ ነኝ እያለ ራሱን የሚጠራው አብዮት ካሳዬ ወይም ደግሞ አብዮት አየለ ምን ብሏል? በቀደም ዕለት ንብረት ሲወድም አይተናል፣ እንግዲህ ሀሳብ አይደለም። ሰው አንገቱ ሲታረድ አይተናል፣ እንግዲህ ሀሳብ አይደለም። ይህን ሁሉ ድርጊት የሚያደርገው ብልጽግና ውስጥ የተሰገሰገ ሌባ ነው ብሏል። በጣም ጥሩ። አሁን ኦሮሞ ነፃ ወጣ ማለት ነው። ቄሮ ነፃ ወጣ ማለት ነው። ንብረት ሲያወድም የነበረው ብልጽግና መሆኑን ጠቅላይ ሚኒስትሩ አምኖልናል። የዜጎችን አንገት እየቆረጠ ሲጥል የነበረውን ብልጽግና መሆኑን ጠቅላይ ሚኒስትር አምኖልናል። እዛ ውስጥ ያለ ሌባ በለው፣ ወንበዴ በለው፣ ምንም በለው፣ ብልጽግና ራሱ ወንበዴ ሌባ መሆኑን ማንም ሰው ያውቃል። ካንተ ጭምር ማለት ነው። ካንተ ነው የሚጀምረው። የመጀመሪያው ወንበዴ አንተ እዛ ውስጥ ያሉትን ለህዝብ የሚያስቡትን እነሱን ለመልቀም ከዛ ውስጥ ለማውጣት የሰራኸው ድራማ እንደሆነ ማንም ያውቃል። ግን ዋናው ነገር ከጠቅላይ ሚኒስትሩ አንደበት ያገኘነው ነገር ቄሮ እጁ ነፃ መሆኑን ብቻ የኢትዮጵያ ህዝብ እንኳን አወክልን ነው የመጀመሪያው ነገር። የኦሮሞ ህዝብ ቄሮ የኦሮሞ ወጣት አንገት ቆረጠ፣ ፈለጠ፣ ንብረት አወደመ፣ አቃጠለ ስትል የነበረው በሙሉ ሐሰት መሆኑን በማስረጃ ጠቅላይ ሚኒስትሩ ወጥቶ አንገት ሲቆረጥ አይተናል፣ ሀሳብ አይደለም። ንብረት ሲወድም አይተናል፣ ሀሳብ አይደለም። ይህን ሁሉ የሚያደርገው ብልጽግና ውስጥ የተሰገሰገ ሌባ ነው ብሎ ካለ ብልጽግና ነው ያቃጠለው ንብረት። ሻሸመኔ በለው፣ ጅማ በለው፣ everywhere ንብረት ያወደመው ብልጽግና መሆኑ ተመስክሮልናል ማለት ነው። እዛ ራስህን ማጥራት እሱ የራስህ ጉዳይ ነው። እኛ ስለ ብልጽግና አያገባንም፣ አያገባንም። ነገር ግን የዜጎቻችንን ንብረት ጎጆ ቤት ሲያቃጥል፣ የ8 ወር ነፍሰ ጡር ሲደፍር፣ የ5 ወር ነፍሰ ጡር ሲደፍር፣ ህፃናትን ሲደፍር፣ ዛሬም ማለት ነው ከእስር ቤት እያወጣ ሲረሽን፣ ስብሰባ ላይ ስልክ ጮኸ ብሎ ህዝብ ፊት ሲገል ሲረሽን የነበረው የመንግስት መዋቅር ነው። መንግስት ነው። መንግስት የላካቸው፣ መንግስት assassinate የሚያደርገ ለ assassination መልምሎ ያስቀመጣቸው እራሱ አብይ ነው። በሌላ በኩል ደግሞ ለብልጽግና እያንዳንዱ ዜጋ መታጠቅ አለበት ይላል። ብልጽግና ፓርቲ እንደ ፓርቲ መንግስት ነው ብለን እኛ ይህን ወንበዴ ቡድን መንግስት ይሆናል ወደፊት ብለን በምርጫ እንመርጠዋለን ብለን በደማችን ነው እዛ 4 ኪሎ ያስገባነው። በደማችን፣ በካርድ ሳይሆን በደማችን፣ በደማችን አስገብተነው ስናበቃ ግን ለራሱ Republican Guard ብሎ ራሱን አጥሮ assassinate የሚያደርጉ የከተማ ወንበዴዎችን ገንዘብ እየሰጠ ከሀጫሉ ጀምሮ እነ ኢንጂነር ስመኘውን እነ አምባቸውን አዲስ አበባ ሰኔ 15 15 እየጠበቀ ውቃቢ ያለበት ይመስለኛል። ሰኔ ወር ላይ ታዋቂ ሰው ግደል ተብሎ ይህን ወንጀል እየሰራ ያለው ብልጽግና በማን መሪነት? በአብይ መሪነት። ሁሉም ላይ በሱ መሪነት መሆኑን የምታውቁት ይህ ወንጀል ፈጽሞ ሲነሳ እያደረግኩ ነው አይነት ነገር እሱ የ military የኢትዮጵያ የምትመራው በወታደራዊ መንግስት አይደለም፣ በሲቪል መንግስት ነው። ወታደር ልብስ ነው ለብሶ ለሚመጣው ወንጀል ሰርቶ ሲያበቃ ምን ማለት ነው? አገሪቷ የምትመራው በሲቪል መንግስት ነው። ስለዚህ ዋናው ነገር ቄሮ ከደሙ ነፃ እንደሆነ፣ ለሚወድመው ንብረት፣ የተቃጠለው ንብረት፣ የታረደው አንገት፣ የተደፈሩ ሴቶች ብልጽግና ራሱ እንዳደረገው መንግስታዊ ሽብር መሆኑን በድጋሚ አምኖልናል። በድጋሚ አምኖልናል። አምነስቲ የዘገባቸው ከ101% አይሆኑም፣ አይሆኑም። ይሄ ዋና ሊሰመርበት የሚገባ ጉዳይ ነው። ስለዚህ የኦሮሞ ህዝብ መብቱን ለመጠየቅ ማንንም ፍቃድ አያስፈልገውም። የዚህ አይነት crime እየተሰራበት አልቀመጥም እምቢ ብሎ ወጥቷል ህዝቡ። ሰላማዊ ሰልፍ መውጣት ደግሞ መብት ነው። ሰላማዊ ሰልፍ መውጣት በየትም ዓለም ላይ መብት ነው። ዛሬም ብዙ ሰው ገሏል። ዛሬም ብዙ ሰው አቁስሏል። ለዚህ ዋጋ ይከፍላል። ለህግ የሚቀርብበት እያንዳንዱ የብልጽግና አባላት ለህግ የሚቀርብበት ቀን ሩቅ አይደለም። አትጠራጠሩ። ህዝብን ያሸነፈ መንግስት የለም። ህዝብን ያሸነፈ መንግስት ዓለም ላይ የለም። አትጠራጠሩ ይሄንን። ቄሮ ዛሬ ሰላማዊ ሰልፍ ሲወጣ መርሆችን አንግቦ ነው የወጣው። የቄሮ ዛሬ ሲያሰማቸው የነበሩ ዋና መርሆቹ መግለጫ ሰጥቷል። ነገ በመላው ኦሮሚያ ሰልፍ አለ፣ ሰላማዊ ሰልፍ አለ። ማንኛውንም እርምጃ መንግስት መውሰድ ይችላል። ዜጋ ግን እንደ ዜጋ የኦሮሞ ህዝብ መብቱ ነው ሰላማዊ ሰልፍ የመውጣት መብቱን ነገ ይጠቀማል ከነገ ጀምሮ። ለዛም መርህ አስቀምጧል። መርሁ ምንድን የሚለው? እውነት አለን፣ በአንድነት እንታገላለን፣ ስልት እና ታክቲክ እንጠቀማለን፣ በተለይ ፖለቲካችንን የማያበላሹ ነገሮችን፣ ስርዓትና ህግ እናከብራለን። ስለዚህ ይላል ንብረት አውዳሚዎች አይደለንም፣ አናውድምም ይላል። ከጸጥታ ኃይሎች ጋር አንጋጭም፣ ከነሱ ችግር የለብንም ይላል። በውስጣችን ያሉትን ብሔር ብሔረሰቦች በቻልነው አቅም እንጠብቃቸዋለን፣ ደህንነታቸውን እንከላከላለን፣ ለደህንነታቸው ዘብ እንቆማለን። ይህንን ይዘን ሰላማዊ ሰልፍ የመውጣት መብታችንን ግን በሚገባ ነገ ጀምሮ practice እናደርጋለን ብሏል ቄሮ። ይሄ ነው። ሌላው ልናመሰግናቸው ሲያመሰግኑ የነበሩ የጸጥታ ኃይሎች በዛሬው ቀን የኦሮሚያ ፖሊስ፣ የኦሮሚያ ልዩ ኃይል አልፎ አልፎ ጉዳት የደረሰብን ቢሆንም በብዙ ቦታ በአብዛኛው ቦታ ከህዝብ ጎን ቆመው ህዝቡ ሰላማዊ ነው፣ በሰላማዊ መንገድ ነው ሰልፍ እያደረገ ድምፁን እያሰማ ያለው፣ አንተኩስበትም ብለው እምቢ ብለዋል። ይሄ ነው የሚፈለገው። ይሄ ነው ለህዝብ የቆመ መንግስት ወይም መንግስት ይቅርታ፣ ለህዝብ የቆመ የፖሊስ ተቋም ማለት፣ ለህዝብ የቆመ ልዩ ኃይል ተቋም ማለት ይሄ ነው። ስለዚህ እነዚህን አካላቶች እንደ ተቋምም እንደ ግለሰብም እናመሰግናቸዋለን። በዛ ውስጥ አሁንም በህዝባችን ላይ የዚህን የሽፍታ ቡድን ዓላማ አንግበው ከግብ እናደርሳለን፣ የግለሰብ ፍላጎት ከግብ እናደርሳለን፣ የቡድኖችን፣ የግለሰቦችን፣ የወንበዴዎችን፣ የአሸባሪዎችን ፍላጎት ከግብ እናደርሳለን ብለው በሰላማዊ ህዝብ ላይ እየተኮሱ ያሉ የጸጥታ ኃይሎች አሁንም አሁንም እጃቸውን እንዲሰበስቡ ቄሮ ጥሪውን ያቀርባል። ቄሮ ጥሪውን ያቀርባል። ሌላ አሁንም ህዝቡ እንዲያውቅ የሚፈለገው በነፍጠኛ ሚዲያዎች በኢትዮ 360፣ በፋና፣ በኢቲቪ ሳይቀር፣ በዛበሻ በምናምን ዛሬ እየተናፈሰ እያወሩ እየዘገቡ ያሉት ምንድን ነው? ቄሮ ሰልፍ ሲወጣ ፊሽካ ንፉና ሌሎች ብሔር ብሔረሰቦች ውጡና ተከላከሏቸው ምናምን እየተባለ ነው። ሰልፍ መውጣት መብታችን ነው። እነሱ ደግሞ ቀናቸውን ጠብቀው ወይንም አቅጣጫ ቀይረው የድጋፍ ሰልፍ መውጣት መብታቸው ነው። ለምን ደገፋችሁ አላልንም አንልም። ለምን ተቃወማችሁ ብሎ ግን ሊተናኮለንና ሊደበድበን ሊያጠቃን ከመጣ ግን እሱ የራስ ጉዳይ ነው። ብንጠቃም ብንጎዳም እንታገላለን እስከ መጨረሻ ድረስ ማለት ነው። በዚህ ውስጥ ለሚፈጠር ችግር ግን ተጠያቂው ማን ነው? አሁንም አብይ ነው። ይህንን ያደራጀው አብይ ነው። እኛ አራት ኪሎ መንግስት ብለን ያስቀመጥነው አብይን ነው የምናውቀው። ሌላ ዝባዝንኬ ምናምን እነኝን ደብተራ ከየቦታ ሰብስቦ አምጥቶ እላያችን የለቀቀው እሱ ነው። እያንዳንዱን ነፍጠኛ፣ የኦሮሞ ነፍጠኛ፣ የአማራ ነፍጠኛ፣ የምናምን ነፍጠኛ፣ የምናምን ከየቦታ ነፍጠኛ ነፍጠኛ ፈልጎ ሰብስቦ አምጥቶ የለቀቀብን እሱ ነው። ይህንን ስርዓት ከመቃብር ቆፍሮ አውጥቶ እላያችን የለቀቀው እሱ ነው። ይሄ እብድ ነው። እብዱ ሰውዬ አማኑኤል መግባት የነበረበት እብድ በስህተት ወደ አራት ኪሎ ገብቷል። ስለዚህ ይሄንን እስከ መጨረሻ ድረስ እንታገለዋለን። መብታቸውን ነው። ማንም ዜጋ ሰልፍ ወጥቶ የመቃወም የመደገፍ መብት አለው። የአብይ ደጋፊ ነኝ የሚል ሰልፍ ወጥቶ መደገፍ መብቱ ነው። አትቃወምም ማለት ግን ሌላ ጉዳይ ነው። እየሞትክ እየተረገጥክ ትኖራለህ። አትቃወምም ማለት ግን የጋራ ታሪክ እንዳይኖረን ያደርጋል። ተያይዘን ገደል ይከተናል እንጂ ለማንም አይጠቅምም፣ ለማንም አይጠቅምም። ስለዚህ ማንም ይህን ፈርቶ ፍራቻን ገለው ነው የወጡት። በነገራችን ላይ ቤት ድረስ እየገባ አሸባሪው ህዝቡን ሲያሸብር ከርሞ ህዝቡን ሲገል ሲቀጠቅጥ የከረመ ቄሮ ግን ዛሬ ፍራቻን ሰብሮ ለምን? እውነት ስላለው ሀቅ ስላለው ምንም ሳያደርግ እየተገደለ እየተደበደበ ሆን ተብሎ በእስር ቤት ውስጥ የኮሮና ቫይረስ ያለባቸውን አምጥቶ በሽተኞችን እላያቸው ላይ እያደረገ የበለጠ በአንድ ክፍል ውስጥ ከ100 ሰው በላይ አጉሮ እያሰረ በየትምህርት ቤቱ በየመጋዘኑ የኦሮሞን ወጣት በበሽታ ለበሽታ አጋልጦ እየጨረሰ እንደሆነ ትላንትና ነግሬያቸዋለሁ። ስለዚህ መብታቸውን ያስከብራሉ፣ እስከ መጨረሻ ድረስ እንፋለማለን ብለው ፍራቻን ገለውት ወጥተዋል።
Shimalli aantee yokoon wal
Oh,
Shimala taantee yokoon wal mormu. Goonni gootuma lubbuun mararamu. Lubbuun yaadadee kan kee kana garuu. Afuuffata yaabbatu koonaa boqqolchaa
Goota koo.
Baksumsuma keessatti kan jilba mudhiitu.
Goota koo.
Otoo akkoo gochuu sagannan jabeessini.
Goota koo.
Galaana kan hin quufne bishaan robu keessanii. Goota koo.
Dukaan muka yaabanii albee moradaan qaru of eegii yaa qeerroo koo of eeganii Abbaatti himanii.
Si gadee.
Hiriyaa lolee koo dhaabee itti birbirsi. Dhaabee lolee koo naqabii ammas ammas. Hiriyaa lolee koo dhaabee itti birbirsi. Dhaabee molee koo naqabii ammas ammas. Qabi. Hiriyaa dhugaa yartuu nama huba, biibii nama huba, xiqqoo nama huba, gadhee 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 nama huba. Hey! Gantuu nama huba. Rim godhi kaa qeerroo, rim rim godhi kaa qarree, rim godhi kaa qeerroo.
Shimalli aantee yokoon wal mormu.
Oh, shimalee
Taantee yokoon wal mormu.
Oh, goonni gootuma.
Lubbuun mararamu. Lubbuun yaadadee kan kee kana garuu.
Siinqee fi odaa jedhii biqiltuun kan dhaabbatee goota koo. Dhadhaabbacha okkolii gadhee sitti baay'atee goota koo.
Maradhu bichaala silaa eddan keessumaa.
Goota koo.
Darbata kan hin beekne mooraa
Galatee hubaa. Huwaa. Mukaan muka dhaabanii albee moradaan qaru of eegii yaa Oromoo of eeganii abbaatti himanii. Hibba. Hiriyaa lolee koo dhaabee itti birbirsi. Dhaabee lolee koo naqabii ammas ammas.
Hiriyaa dhugaa yartuu nama huba, gadhee nama huba, xiqqoo nama huba, kadhattuu nama huba. Gantuu, yartuu nama huba. Hubba. Rim godhi kaa qeerroo. Rim, rim godhi kaa qarree. Rim, rim godhi kaa qeerroo. Rim, rim, rim godhi kaa qarree. Rim godhi kaa qeerroo. Rim godhi kaa. Rim godhi kaa qeerroo. Ijoolleen keenya immoo wanti isin gochuu qabdan, warri barreessuu dandeessan barreessaadha. Warri live galtanii dubbachuu dandeessan hundi keessan live galaa dubbadha. Hundi keessan miidiyaa of hirkaa qabdu. Of hirkaa qabdu miidiyaa haasa'uu warri dandeessan gabbaatii dubbadha. Haasaa. Ummata keessan cinaa dhaabbadha. Ijoolleen qeerroon biyya keessaa immoo tooftaa hunda fayyadamaa. Tooftaa waan jirtu hunda fayyadamaa. Kanaa ol salphinni hin jiru. Kanaa ol duutii hin jiru. Akka sabaatti dunee jirra. Akka sabaatti salphannee jirra. Akka sana qabsoofnee wayyaanee irraa fonqolchinee jennaan deebi'ee Hacaaluu ajjeesee, Jawaariin hidhee summiidhaan itti taphachaa ajjeesaa, OMN nurraa akkas mancaasee, Lammaa Magarsaa akkas mancaasee, akkuma jiruun qabsaa'ota adda duree ka ta'an miseensonni paarlaamaa ka harka baasaa mormaa turan hundi bakka jiran hin beekamne, sabboontoonni hin jiran, nafxanyoonni walitti funaanamtee dhuftee, nafxanyoonni Oromiyaa keessaa ba'an, nafxanyoonni naannoo Amaaraa keessaa ba'an, nafxanyoonni Walaayittaa, Sidaama bakka hundarraa ka ba'an, warra nafxanyaa nafxanyaan walitti dhuftee ilmaan Oromoo gadadoo fi gadda amata 100 dura ka jirru san keessa nu deebifte. Akka baranaa salphannee hin jirru. Qabsoo ijoollee wareegamte san, ijoollee nu jalaa nu cinaarraa wareegamte san, ijoollee bar 2016 Irreecha irratti dhumte san, ijoollee achi booda ganda gandatti dhumte san yaadannee falmii keenya hanga dhumaatti, inni kun ka dhumaati. Beekadha, amma booda yoo Oromoon kana irra aanuu danda'e ni aana immoo. Kun talaalaakii ka ture kaleessa ama 27 kaalsii jaraa ka miiccaa ba'e kana Oromoo salphisuu hin danda'u. Oromoon saba bal'aadha, saba guddaadha, saba kabajamaadha. Kanaan hin salphannu. Warri kun warra kaleessa gad aanaa ergamaa akka turan achi keessaa baasnee masraa afur galchinee dhiiga keenyaan osoo jara deeggaruu deebi'anii nu nyaatan. Kanaa jennaan Oromoon jilbeenfachuu hin qabu. Sodaa har'a ifatti ajjeesee jira, ofirratti ajjeesee jira. Du'a taskaara isaa dura bu'ee nyaatee jira. Oromoon akkasitti itti fufuu qabdu. Qabsoo keessan tooftaa hunda fayyadamaati irra aanaa. Kanuma dubbiin. Kanatu bilisa nu baasa. Kanatu kabaja nurratti.